ከቄለም ወለጋ፣ ባሌና ምዕራብ ሐረርጌ ዞን የተወጣጡ ሞዴል አርሶ አደሮችና የግብርና ባለሙያዎች በምዕራብ ሸዋ ዞን ዳንዲና ኤጀርሰ ለፎ ወረዳዎችን ሰፋፊ የስንዴና የጤፍ ኩታ ገጠም ማሳዎች ጎብኝተዋል። የዞኑ ምክትል አስተዳዳሪ አቶ ተካልኝ ይማሙ በስንዴ ምርት የተሳካ ስራ በመሰራቱ ስንዴ ወደ ውጭ ለመላክ የተያዘውን ሀገራዊ እቅድ እውን ለማድረግ በምርት ዓመቱ ከዞኑ የሚገኘው የስንዴ ምርት መጠን ከፍተኛ ግብዓት እንደሚሆንም ጠቅሰዋል።
ስንዴ ከውጭ ለማስገባት ስናወጣ የነበረውን ወጪ ለማስቀረት ተችሏል። ይሄ ምንድነው? አርሶ አደሩ የተቀመጠውን አቅጣጫ ወስዶ፣ ባለሙያው የሚመክረውን ምክር ወስዶ በማሳው ላይ ተግባራዊ ማድረጉ ነው።
የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ተረፈ አራርሳ በዞኑ ከ460 ሺህ ሄክታር በላይ በተሞላ የግብርና ፓኬጅ በኩታ ገጠም የለማ መሆኑን ጠቅሰዋል።
እንደ ምዕራብ ሸዋ ዞን አጠቃላይ ወደ 613,715 ሄክታር ነው የታቀደው። ወደ 613,252 ሄክታር በዘር መሸፈን ተችሏል። ከዛ ከተሸፈነው ውስጥ 75% እንደ ክልላችን target የተያዘው በኩታ ገጠም እርሻ መሰራት ወይ ደግሞ በሰብል ማልበስ አለብን ከሚለው የታቀደው። ከዛ አኳያ ወደ 435 ሺህ ሄክታር በኩታ ገጠም እርሻ እንድንሰራ ነው ያቀድነው። ካቀድነው ውስጥ ወደ 439 ሺህ በላይ በ101% የኩታ ገጠም እርሻ በእኛ ዞን ማከናወን ችለዋል።
በጉብኝቱ የተሳተፉት ሞዴል አርሶ አደሮችና የግብርና ባለሙያዎች ከዞኑ ከጉብኝቱ ልምድ ማግኘታቸውን ተናግረዋል።
ምዕራብ ሸዋ ውስጥ በጣም ደስ የሚል የስንዴና የጤፍ ክላስተር አይተናል። ያው ከኛ የሚጠበቀው ይህንን ክላስተር ይዘን እኛ ገበሬ ጋር ወስደን መሬት ላይ ማውረድ ነው የሚጠበቀው ከኛ። ይሄ ልምድ መለዋወጥ በጣም ስራ ውስጥ የሚያስገባና የሚያበረታታ ስለሆነ ሀረርጌ ያለውን ወደ ሸዋ፣ ሸዋ ያለውን ወደ ሀረርጌ አምጥቶ ኢትዮጵያን መግበን ሀገራችንን መለወጥ አለብን ማለት ነው።
Baay'ee muuxannoo irraa fudhannee jirra.
በጣም ነው ልምድ የወሰድነው። እንደ ምዕራብ ሐረርጌ ዞን በመስኖ ተጠቅመን ይህን ጥሩ ተሞክሮ ተግባራዊ እናደርጋለን።
ዘገባው የምዕራብ ሸዋ